ዛሬ ሁለተኛው ክፍል ይቀጥላል ማለት ነው። ልክ ዘፍጥረት ላይ ትላንትና እንዳየነው፣ ዘፍጥረት ላይ እንደተማርነው ቀጥታ ወደዛ ወደ ዘፍጥረት 3 እንሄዳለን። ሃሌሉያ። በመጀመሪያ ያለውን አነባለሁ። እባብ እግዚአብሔር አምላክ ከፈጠራቸው የዱር አራዊት ሁሉ ተንኮለኛ ነበር። ተንኮል የሚለው ኃጢአት አይልም፣ ተንኮለኛ ነበረ። ሴቲቱንም በእርግጥ እግዚአብሔር በአትክልቱ ስፍራ ካሉ ዛፎች ከማናቸውም እንዳትበሉ አዟልን አላት። ሴቲቱም እባቡን አለችው፣ እንዲህ አለችው፣ በአትክልቱ ስፍራ ካሉ ዛፎች ፍሬ መብላት እንችላለን። Dialogue፣ ሐሳብን በሐሳብ ስታፈርስ አናይም አለችው። በአትክልቱ ስፍራ ካሉ ዛፎች ፍሬ መብላት እንችላለን፣ ነገር ግን እግዚአብሔር በአትክልቱ ስፍራ መካከል ከሚገኘው ዛፍ ፍሬ እንዳትበሉ እንዳትነኩትም አላላትም። እንዳትነኩት አላላትም። እንዳትነኩትም አለዚያ ትሞታላችሁ ብሏል። እባቡም ሴቲቱን እንዲህ አላት፣ መሞት እንኳ አትሞቱም፣ ከፍሬውም በበላችሁ ጊዜ፣ በደንብ ስሙኝ፣ መሞትን እንኳን አትሞቱም። ጠላት ሺህ ቢልህ፣ ሺህ ውሸት ቢነግርህ፣ ከጠላት ሺህ ውሸት፣ ከውሸት ተራራን ከሚያህል መዓት ውሸቶች አንድ የእውነት ጓል ሁሉን ያፈርሰዋል። አንድ የእውነት ጓል። ለምን? ውሸት የመቆም አቅም የለውም፣ የመብዛት አቅም ነው ያለው። በደንብ ስሙኝ። ውሸት የመቆም የመጽናት አቅም የለውም፣ የመብዛት አቅም ነው ያለው። ቶሎ ይሰራጫል። እውነት ከመነሳቷ በፊት ውሸት ሮጣ ነገሮችን ታዳርሳለች። ለምን? ውሸት የመቆም የመጽናት አቅም ስለሌላት በእውነት ትዋጣለች። እውነተኛው በመጣ ጊዜ ውሸቱ ሁሉ ይዋጣል። ለዚህ ነው ከፍተኛ የፕሮፓጋንዳ ከፍተኛ ነገር የሰዎችን አይምሮ የመያዝና የመቆጣጠር ኃይል ያለው። ለዚህ ነው መጽሐፍ ቅዱስ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ውሸት ምንም ብትሰራጭ አርነት ልታወጣ አትችልም። ምንም የፈለከ ወደ ፒያሳ ለመሄድ ፈልገህ በፍጹም ወደ ሰሚት ልትሄድ አትችልም። በዚህ ጋር ሊሉ ይችላሉ። ውሸታሞች ተጠራቅመው በዚህ ጋር ነው ቀጥል ሊሉ ይችላሉ። በፍጹም ግን ወደ ግቡ አትደርስም። ሕግን ትምህርት ስለተማርክ ወደ ክብርህ አትደርስም። መጽሐፍ ቅዱስን ስላወቅ በሕግ ትምህርት እየተጠቀጠቅ ወደ ግብ ልትደርስ አትችልም። ለምን? ሙሴ አልገባማ። ሙሴ ኦሪት ማለት ነው። ኦሪት አያወርስህም፣ ሕጉ አያወርስህም። ከነዓን አትገባም። ከነዓን የሚያወርስህ ጆሹዋ ነው፣ ወይንም ጆሹዋ ኢያሱ ወይንም ኢየሱስ ሊያወርስህ የሚችለው ሕጉ አያወርስህም። ሙሴም አልወረሰም፣ ደግሞም አያወርስህም። የሚያወርስህ ልጁ ነው፣ ኢየሱስ ነው፣ ወይ ጆሹዋ ነው፣ ኢያሱ ነው የሚያወርስህ። 600,000 ሰራዊት በምድር ላይ እምሽክ ሲል ሁለት ሰዎች ነው የገቡት። ለምን ሁለት ሰዎች ገቡ? ልዩ መንፈስ ነበራቸው ኢያሱና ካሌብ። ሕግን እየተማርክ ወደ ክብር፣ ሕግን እየተማርክ ወጋውና ቸከልኩ እያልክ ወደ ሙላት አትደርስም። በምድረ በዳ ያስቀራቸው እይታቸው ነው። እይታቸው ወጥተዋል፣ ግን እይታቸው ወይም ሀሳባቸው የት ነበረ? ግብፅ ነበረ። ያለ መቃብር ልታሳጣን፣ መቃብር መቀበሪያ no no ትቀበራለህ አላለህም። የተባልከው ከነዓን ትገባለህ ነው። እነሱ ግን መቀበሪያ ልታሳጣን አወጣህን አሉት። እግዚአብሔር ሊቀብራቸው ሳይሆን ወተትና ማር ወደ ለምን? በባርነት የተደበደበ አይምሮ ወተትና ማር አይገባው። እይታ ካልተለወጠ፣ እይታ ትክክለኛውን ነገር ካልያዘ፣ ውስጥ ካልተለወጠ ውጪ ያለውን ነገር ልነግርህ እችላለሁ። ውጪ ካዝናህ፣ ውጪ ኢኮኖሚህ፣ ውጪ ኪስህ፣ ውጪ account ባዶ ከሆነ account ላይ አይደለም ችግሩ። ነገር ተዘጋግቶብሃል። Account ላይ ነገሮች ተዘጋግተዋል። ህይወትህ ላይ ኑሮህ ላይ ጤና አጥተሃል። ባዶና እጥረትና ውጥረት ውስጥ እየተሰቃየ ነው። ችግሩ እዛ ጋር ነው። ችግሩ ያለው ውስጥ እይታ ነው። ማንም ያላየው የተገነባ የድህነት፣ የባዶነት፣ የበታችነት ስሜት ውስጥ ነው ያለው። መለወጥ ያለበት እሱ ነው። እይታ ካልተለወጠ የብዙ ሰዎች ስቃይ የእይታ ስቃይ ነው። ለምን ብትለኝ ነገሮችን የምትረቁ ማንዴላ አቤት እንዴት ነው 27 ዓመት ሙሉ ታስሮ ሰው ከእስር ቤት ወጥቶ ንግስናው ላይ ቁጭ ብሎ የሚያልፈው? ምሬት ቢኖር አንድ ቀን አልቆይም ነበር አለ። የብዙ ቅዱሳን ሕይወት በምሬት የተሞላ ነው። እግዚአብሔር ጥሎኛል፣ እግዚአብሔር ትቶኛል፣ እግዚአብሔር አይፈልገኝም፣ የኔ ነገር አለቀ ማለት ምን ማለት ነው? ከግብፅ ወጥቶ ምድረ በዳ መቅረት ነው። እነዚህ ሰዎች ዝሙት አልሰሩም፣ እነዚህ ሰዎች ክፉ አላረጉም፣ አንጎራጎሩ፣ የምስጋና ሕይወት የላቸውም። አትገቡም አለ ማለ እግዚአብሔር። አትገቡም አለ ማለ። ስለዚህ ሰዎችን ሊያስቀራቸው ከግባቸው የሚችል የማጉረምረም ሕይወት። የማጉረምረም ሕይወት ከምን የመነጨ ነው? ከውስጥ ካለ እይታ፣ ለነገሮች ካለ ትርጉም። ለዚህ ነው ነውጥ በመጣ ቁጥር ሰው የሚናወጠው። ስለዚህ ገብታችሁ ተማሩ። ነውጡ የለውጡ አካል ነው የሚል ትምህርት አለ ዩቲዩባችሁ ላይ። አንድ ነውጥ ሲመጣ thank you so much፣ ለምንድን ነው እንደመጣ የሆነ ነገር ነው እንጂ የምታወጣው በቃ አለቀልኝ ደቀቀልኝ የሚባል እኛ ዓለም ላይ የማይኖረው። ኢየሱስ የመጣው ሊሰቀል ነው። መስቀሉ ደግሞ የግድ ይሁዳ መሸጥ አለበት፣ የግድ በነ ጲላጦስ መወጋት አለበት። ያ ነገር ሁሉ ያለፈው ግን የኔና ያንተ ሕይወት እዛ ውስጥ ስለነበረ ያንን ቀብሮ ሌላ ሊያወጣ ሲፈልግ ነው እንጂ ይሄንንም ደግሞ እይታ፣ ይሄን እይታ ሌሎች ዓለማውያን ወይንም ሌላ እምነት ያላቸው ሰዎች ምን ይላሉ? አንድ ሰው ለሞተው እኔ እንዴት እጠየቃለሁ? እሱ እንዴት ይጠየቃል ለእኔ ጉዳይ ይላሉ። እይታ ጉዳይ። መጽሐፉ ቃል በቃል አንዱ ስለ ሁሉ ሞተ፣ እንኪያውስ በሕይወት ያሉትም ለሞተላቸው እንጂ ለራሳቸው እንዳይኖሩ። እይታ ነው፣ እይታ ነው። እባብም ሴቲቱን እንዲህ አላት፣ መሞት እንኳ አትሞቱ። እውነት ነው ይሄ። ከፍሬውም በበላችሁ ጊዜ ዓይናችሁ እንዲከፈትና መልካምና ክፉን በማወቅ bad and good የሚባል seed ውስጧ ገባ። ክፉና ደጉ እንድታውቁት። Innocent ነበሩ። ክፉን አያውቁም። Positive ብቻ ነበር፣ negative ን አያውቁም። ለ negative ማለት ለድህነት፣ ለጉስቁልና፣ ለብቸኝነት፣ ለባዶነት፣ ለራቁትነት አይኖቻቸው ተከፈቱ። አይኖቻችሁ እንዲከፈቱ መልካምና ክፉን በማወቅ እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለ እንደ እግዚአብሔር አይደለም እንደ የተፈጠሩት? እንደ ማን የተፈጠሩት? ሰውን እንደ መልካችን እንደ ምሳሌያችን እንፍጠር አለ። እነሱ ደግሞስ እሱ ደግሞ ሰይጣን ምን አላቸው? እንደ እግዚአብሔር እንዳትሆኑ ነው። አየህ፣ ሰይጣን deceive አረጋቸው። ለዚህ ነው ሁልጊዜ ሰይጣን ኃይለኛ ሳይሆን ተንኮለኛ ነው። ጉልበተኛ ሳይሆን፣ በጣም ነግራችሁ በቅዱሳን ላይ ነው ያልኳችሁ። ጉልበተኛ ኃይለኛ ሳይሆን ተንኮለኛ ነው። የዲያብሎስን ምን ትቃወሙ ዘንድ? ሽንገላ። ሽንገላ ማለት deceive፣ አታላይ። የዲያብሎስን ሀሳብ በዲያብሎስ እንዳንታለል የዲያብሎስን ሀሳብ አንስጠው። ሽንገላ ይሸነግልሃል፣ ይዋሻሃል። እግዚአብሔር ትሞታለህ no no ይልሃል እሱ። እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያውቅ ነው። አየህ፣ already ይሄንን ዘር ይሄንን seed ውስጡ አከተተው። ሐሳብ ዘር ነው ምላችሁ ለዚህ ነው። የምትሰሙትን ምረጡ ምላችሁ ለዚህ ነው። የምትሰሙትን የምትመርጡ ከሆነ የምትኖሩትን እየመረጣችሁ ነው። ሰው ከሚሰማው ከሶስት መረጃ በሶስት በኩል ይገባል። አንደኛ በአይን፣ ሁለተኛ በጆሮ፣ ሶስተኛ በሐሳብ። አያችሁ፣ ጆሮህን ልትዘጋው ትችላለህ በ headphone፣ አይንን ልትዘጋው ትችላለህ ጨፍነህ፣ ሐሳብህን አትዘጋው። ሐሳብ የሚዘጋው በሌላ ሐሳብ ብቻ ነው። መጥፎነቱ እሱ ነው። ምንም ሳትሰማ ምንም ሳታይ ሐሳብ ይመጣል ወደ አይምሮ። ክፍት ነው ይህ አይምሮ። ስለዚህ ይሄ የተከፈተውን አይምሮ መዝጋት የምትችለው በሌላ ሐሳብ ብቻ ነው። ባዶ የሚባል ነገር የለም። አይታችሁ እንደሆነ አንድ ሃይላንድ ዕቃ ውስጥ ወይም አንድ ጠርሙስ ውስጥ ሁሉ ነገር ጨርሳችሁ ብትዘጉት ባዶ ነው የምትሉት አይደል? No no፣ ኦክሲጅን አለው። ስለዚህ ሐሳብ ባዶ አይደለም። ወይ በክፉ ወይ በመልካም፣ ወይ በጨለማ ወይ በብርሃን፣ ወይ በእግዚአብሔር ወይ በ demon የተያዘ ነው።
ለዚህ ነው ሁልጊዜ ሐሳባችሁ የላይኛውን አስቡ የምድሩን አይደለም እያለ በሐሳብ ዙሪያ ብዙ ነገር ዛሬ እይታችንን ሊለውጠው የሚገባው የምንሰማው ስሜት ነው። የምንሰማው በጆሮአችን የምንሰማው ያ ነገር ውስጣችን ገብቶ አካል ይሆናል ወይንም pattern ይሆናል። ስለሚያውቅ ነው። ሴቲቱ አንደኛ ተታለለች፣ እንደማትሞት እርግጠኛ ሆነች። ሁለተኛ ዓይኗ እንደሚከፈት እርግጠኛ ሆነች። ግን እውነት ነው፣ በሰይጣን ስብከት ዓይን ይከፈታል? አዎ። ምን አይነት ነው ዓይን ሲከፈት? ለክፋት። ዓይን ሲከፈት ለክፋት፣ ዓይን ሲከፈት ለክርፋት፣ ዓይን ሲከፈት ለድፋት፣ ለመደፋት። ብዙ ሰው ዓይኑ የሚከፈተው ወይም መረዳቱ እግዚአብሔር እንደሚገልፍ፣ እግዚአብሔር እንደሚገለብጥ ነው እይታው። ልጁ ተገልብጧል፣ ልጁ ሞቷል የሚል እሳቤ የለውም። ትንሽ ባጠፋ ቁጥር ኩነኔ፣ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም የሚለውን ቃል already ከአይምሮ ይሰረቃል። ዳዊት ሁልጊዜ የሚሮጠው ወደ እግዚአብሔር ነው። ለዚህ ነው የዳዊት ጸሎትን የሚገርመኝ፣ ከድፍረት ኃጢአት ባሪያህን ጠብቅ ይላል። ምን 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 ከድፍረት ኃጢአት። እንደ ዳዊት ደፋር ኃጢአተኛ አለ መጽሐፍ ቅዱስ ላይ? አንድም ቦታ አታገኝም። ድፍረትን ያውቀዋል። የሰው ሚስት ይቀማል፣ የሰው ባል ይገላል። ሽምጥጥ አድርጎ ዝም በቃ አንድ ባል። ሁለተኛ ምግብ ላክልኝ አለው ናባልን። እኔ ለአንተ ምናምን ሲለው ሊገለው ሲሄድ ሚስቱ መጣች። እሺ በቃ ቀረበችለት፣ ምን አረገችለት? ምን በቃ እባክህ ለእኔ ስትል ተው ምናምን አለች። እገለው ነበር፣ አንድም ሰው አይተርፍም ነበር አላት። በ10ኛው ቀን አይሞትም ሰውየው። ይሄ ናባል ባለጌው ሰውዬ ምን እንዳለ ታውቃለህ? ሲሞት እንኳን ሞተ ጥራ እሷን አምጧት አለ። አምጧት። ደፋርነቱን ጎልያድን ሲያይ ይደፍራል። ኃጢአትን ሲያይ ይደፍራል። አንበሳ ሲያይ ሊገል ይደፍራል። ሰውየው ደፋር ነው። ለዚህ ነው ከድፍረት ኃጢአት ያውቀዋል ደፋርነቱን። ሰው ድፍረት ውስጥ ሊገባ ይችላል። የማናች የኦሪዮን አምጣው ላከው ኦሪዮን በሰልፉ ስፍራ ጦርነት በሚፋፋምበት ጊዜ እንዲገደል አድርገው። Amazing ድፍረትን ያውቀዋል። ይሄ ሰውዬ ግን አቤቱ ከፊት አትጣለኝ ብሎ ወደ እግዚአብሔር ነው የሚሮጠው። ብዙ ቅዱሳን የሆነ ነገር ሲያጠፉ ከ church ይርቃሉ። ምን ነገር ይጠፋ ወንድሜ ከእግዚአብሔር ወዴት ትጠፋለህ? እንደ ንስር ክንፍ ቢኖረኝ አለ ዳዊት አልጠፋም ከሱ። በቃ ያለኝ ወደ ሲኦል ብወርድ አንተ በዚያ አለህ፣ ስለዚህ ወደ አንተ እሮጣለሁ። አይ ዳዊት፣ አይ ድፍረት! ቅዱሱን ድፍረታችሁን አትጣሉ። አይ እርኩስ ድፍረት አለ ማለት ነው። ስለዚህ ሩጥ ወደ አንተ ውደቂ፣ ተነሽተሽ ወደ አባትሽ። ያ ልጅው ከአባቱ ገንዘቡን ይዞ ሲሮጥ ወደ ዝሙት ወደ ርኩሰት ሮጠ። ከዛ መጨረሻ እሪያ ወደ ልቡ ሲመለስ ወደ አባቱ ሮጠ። ወደ አባት ሩጥ። እይታ ነው ይሄ። ፓስተር አይደለም አባት። ትንሽ ስህተት ሲያይብህ በል 6 ወር እንዲታገድ አድርጉ የሚል አይደለም እግዚአብሔር። እሱ ዲሲፕሊን ነው፣ አያስፈልግም። ልክ ነው። መንጋው እንዲጠበቅ ዲሲፕሊን ያስፈልጋል። መረን እንዳይሆን መንጋው ከዚህ አይቶ አሃ ነው እንዴ ብሎ ሌላው ምንት እንዳይሆን ዲሲፕሊን ግድ ነው። ግን እግዚአብሔር እንደዛ አይደለም። የቤተ ክርስቲያን አሰራር ነው። ልክ ነው፣ ትክክል ነው። ግን እይታ ወደ ማን ነው የምትሮጠው? እቺ ሴት የሆነ ነገር ፈለገች። ጥሩ ነው እኮ መሻቱ፣ እንደ እግዚአብሔር መሆን፣ እንደ እግዚአብሔር ነው የተፈጠረችው። ክፉና ደጉ ማወቅ፣ ክፉና ደጉ ክፉ የሚባል ነገር በዛ በእነሱ ዓለም ላይ አልነበረም። ሴቲቱም የዛፉ ፍሬ ለመብላት መልካም ለዓይን የሚያስደስትና ጥበብንም ለማግኘት የሚያጓጓ እንደሆነ ባየች ጊዜ፣ ምን ማለት ነው? ባየች ጊዜ መረዳቷ ውስጧ አምኖ already pattern ሆኗል። አለመፈጸም አይችልም። አለመፈጸም አይችልም። ለምን? ይሁዳን ይሁት በተደጋጋሚ ገንዘብ ከኮረጆ ስለሚሰርቅ፣ በተደጋጋሚ ለድሆች ሲሰጥ ያለውን አስተያየት ይኸው ያ ሰው የ pattern ኑ ነው። ስለዚህ የገንዘብ pattern ነው ውስጡ ያለው። ከገንዘብ በስተጀርባ ያለውን ነገር አላወቀም። ጌታን ለመሸጥ ደፈረ። ለምን? የተለማመደው ነገር ማለት ነው። አያችሁ፣ ይሄ በአንድ ጊዜ የተባለ ይላታል። አያሌ ቀን ስትዘበዝባቸው ጳውሎስ ምን አለ? ይሄ እኮ ጥሩ ቃል ነው።
ያቺ ሴት ሟርተኛይቱ የእግዚአብሔርን መንገድ የሚያሳያችሁ፣ የልዑሉን መንገድ የሚያሳያችሁ እነዚህ ሰዎች እያለች ታሞጋግሳቸዋለች። በመንፈሱ ታወከ ይላል። ስላሞገሱ መንፈስህን መርምር፣ ስለናቁ ስለተቹ መንፈስህን መርምረው። እዛ ውስጥ ነው ትክክለኛው። ጥሩ ነገር ነው የተናገረችው እኮ ሴትየዋ። ስሟቸው እነዚህ ስትል መንፈሱን ዞር ብሎ ገሰጸው ይላል። አንዳንዶች ሲያሞግሱ ውስጥን መርምረው፣ ትችቱንም ሙገሳውንም ፐንም ፑንም ውስጥ የሚቀበልበት መንፈስን እሱን ነው desire አድርግ። ሴትየዋ አየች የሚለው እንግሊዝኛው desire አደረገች። Desire ሳለችው፣ አበጀችው። አየህ፣ በድምፅ ነው ያበጀችው። የገባባት ድምፅ ያንን እንድትገነባ አየች ይላል። ስለዚህ ዛሬ የሚገባብህ ድምፅ ነው የሚገነባህ። የሚገባብህ ይገነባሃል። የሚገባብህ ወይ ያፈርስሃል። ምንድን ነው የምታስገባው? ምንድን ነው የምታስገቢው? የምታስገቢው ነው የሚገነባሽ። ወይ በክፉ ይገነባሻል፣ ወይ በመልካም ይገነባሻል። ለዚህ ነው ጆሮአችሁን ለሕግ ትምህርት፣ ጆሮአችሁን ለዝም ብሎ ተራ ነገር፣ ጆሮአችሁን ለማይረባ ነገር እንድትሰጡ የማይፈልገው። ልጄ ሆይ ልብህን ጠብቅ፣ ዓይኖች መንገዴን ይውደዱ ነው። እይታ ልብ ከተበላሸ እይታ ይበላሻል። እቺ ሴትዮ የሰማችው ነገር ዓይኗን ተቆጣጠረው። ለመብላት ወይንም በቃ ለማድረግ ማለት ነው። ሴቲቱም የዛፉ ፍሬ ለመብል ተግባር ውስጥ ለመግባት ለዓይን እንደሚያስደስት ጥበብንም ለማግኘት እንደሚያጓጓ ይኸው እስቲ ደስታ አለው፣ መጓጓት አለው፣ መልካም አለው። Already አየህ ስዕል የገባብህ አንተ መልካም የሚያስደስት የሚያጓጓ የሚያጠግብ ግን አይደለም። ለመብል የሚያጠግብ አይደለም። ለመብል መልካም፣ ለዓይን ብቻ የሚያስደስት። ለዚህ ነው ከዓይን አእምሮት የስጋ ምኞት የሚለው። አየህ መመኘት ውስጥ አለ፣ እዚህ ውስጥ የስጋ ምኞት አለ። አየህ ለዓይን ነው የሚያስደስተው። ሁል ጊዜ እላችኋለሁ፣ ገበያ ሄዳችሁ ለዓይን የምትደሰቱበት ከሆነ ጥንካሬ የለውም። ጥንካሬውን የምትፈልጉ ከሆነ የሚያስደስት የለውም። ጥንካሬም ውበትም ያለው Christ ብቻ ነው የምላችሁ። ለዚህ ነው decor ነው ያየችው፣ ለዓይን ነው የሚያስደስተው። ጥበብንም ለማግኘት የሚያጓጓ መጎምጀት መጓጓት ውስጥ ነው የከተታት ነው። አያችሁ፣ ጠላት እንደዚህ ነው የሚያደርግህ። አንተን ለመግደል ክትፎ ሙሉ መርዝ አይደለም የሚደረግልህ፣ ትንሽ ማንኪያ ነው መርዝ። በክትፎ በሚጣፍጠው ውስጥ ትንሽ መርዝ። ሰይጣን እንደዛ ነው የሚያደርገው። አቤ ይስልብሃል። አይተሃል ጎልያድን በጣም አገዘፉት እይታቸው ላይ ሳኦልን፣ ሳማን፣ ኤልያብን፣ የዳዊት ወንድሞች፣ የእስራኤል ሕዝብ ሁሉ መርበድበድ ጀመረ። ግዙፍ ጠላት አለ እይታ። አየህ ዳዊት ሲያየው ደግሞ ወይ ጥሎሽ፣ ሁልጊዜ የምላችሁ ዳዊት ደግሞ ጎልያድን ስላየው ጥሎሽ ነው፣ ሀብት ነው፣ ግብር ነው። ምክንያቱም እሱን ለሚጥል ሰው ግብር አይከፍልም። ንጉሥ ልጁን ይድርለታል። በተዘዋዋሪ በሌላ አባባል ጥሎሽ ነው። አንቺ ጋር የመጣውን challenge ጥሎሽ መሆኑን እንደገና ጣል አድርጎሽ ገልብጦሽ እንደሚሄድ የምትስይው አንቺ ነሽ። ይሄ የእይታ ጉዳይ ነው። ችግር አንተ ጋር ሲመጣ ለሽግግር ነው ወይስ እዛው ደፍቆ ሊጥልህ የአንተ እይታ ነው። ምጥ ሲመጣ ልጅ እንዲመመጣ ይታወቃል። በቃ ምጥ ከመጣ ልጅ፣ ይሄ እኮ ተፈጥሮ ይነግርሃል። ችግር ከመጣ ሽግግር እንዳለ ካልገባ ያ ችግር ይዞ ነው የሚሄደው። እውነት እግዚአብሔር ከከነዓን ከግብፅ ያወጣቸው ከነዓን ሊያስገባቸው እንጂ በምድረ በዳ ሊያስቀራቸው ነው። ሰዎቹ ግን እይታቸው በምድረ በዳ ያለ መቃብር ልታሳጣ ለምን ሲባል ቤት መጀመሪያም የሚሰሩት የመቃብር ስፍራ ስለሆነ፣ አስተሳሰባቸው death spirit ውስጥ ስለሆነ፣ የሞት መንፈስ የሞት መልአክ የሞት ስራ ስለሚሰሩ፣ መቃብር ቤትን ስለሚሰሩ ያ ነው የተገነባባቸው። ለዚህ ነው በቀደመታ ያስተማርኳችሁ ከኋላ ታሪክ መፋታት፣ ከዛም በኋላ ነው ወደ እይታ። የኋላ ታሪክ ካልተፋታ ወደ ሌላ እይታ ውስጥ መግባት አትችልም ያልኩት ለዚህ ነው። ይህንን ትምህርት በኋላ ላይ ያመጣሁት። እባካችሁ እህቶቼና ወንድሞቼ በደንብ ስሙኝ። ሴቲቱ የዛፉ ፍሬ ለመብል መልካም፣ ለዓይን እንደሚያስደስት፣ ጥበብንም ለማግኘት የሚያጓጓ፣ ለማግኘት ነው። ገና እኮ ለማግኘት፣ ገና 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 ሳትበላው በፊት መጀመሪያ ጨረሰች። ሰው ሳይበላው በፊት ነው የሚጨርሰው። ሰው ሳያደርግ በፊት እይታው ነው የሚለወጠው። Pattern ኗ ተለወጠ። ከፍሬውም ወስዳ በላች። ዝም ብላ ነው የበላችው? No, የሰማችው ቃል disvirge አረጋት። እንዳውም በግሪኩ ስፖርማ ይለዋል። ዘር ከተተ፣ ዲኤንኤዋን አበላሽ። ሁሉ ኃጢአትን ሰርቷል የተባለው የመጀመሪያ የገባው መርዝ በዲኤንኤ የገባው በጆሮዋ ነው። Impart አደረገች ከሰይጣን ጋር። ከሰይጣን ጋር impart ስታደርግ disqualified ሆነች። በላች፣ ከእርሷም ጋር ለነበረው ለባሏ ሰጠችው፣ እርሱም በላ። ተግባር። አንድ ሐሳብ ሲመጣልህ ያን ሐሳብ በሐሳብ ካላጨናገፍከው በስተቀር ምን ይሆናል ማለት ነው? በአካል መገለጡ አይቀርም። በአካል ከመገለጡ በፊት ግን ምን ማድረግ ነው ያለብህ? እዛው ሐሳብ ውስጥ ድፈቀው፣ በሌላ ሐሳብ ዋጠው። ይሄን አድርጊ ሲልሽ እንዲህ ብሎ ተጽፈዋል። በሐሳብ እዛ ውስጥ ወጋው ገለበጥኩ ከማለትሽ በፊት ማለት ነው። ምንም ከመገልበጥሽ በፊት መጀመሪያ ሐሳብሽ ውስጥ ገልብጭው። ሐሳብሽ ውስጥ ገለበጥሽው ማለት ምን ማለት ነው? ተግባር ማድረግ አትችይም። በተግባር ውስጥ አትገለጭለትም ለሱ። በቃ። የሁለቱም አይኖች ተከፈቱ። የምን አይንን የተከፈተው? የኃጢአት አይን፣ የድህነት አይን፣ የጉስቁልና አይን፣ የባዶነት አይን፣ የመፍራት አይን። ሰው ለፍርሃትም አይኑ ነው የሚከፈተው፣ ለእምነትም አይኑ ነው የሚከፈተው። ከጨለማው ዓለም ጋር connect አደረጉ። ከመንፈሳዊው ዓለም ከእግዚአብሔር ጋር ግን disconnect አደረጉ። ከብርሃን ዓለም ጋር disconnect አደረጉ። Disconnect ማድረጋቸውን ደግሞ አይኖቻቸው ለምን እንደተከፈተ አሳይሃለሁ። ትላንትና ያቆምኩበትን አልረሳው፣ ወደዛ እየሄድኩ ነው። እርሱም በላ፣ የሁለቱም አይኖች ተከፈቱ፣ ራቁታቸውንም መሆናቸውንም ተገነዘቡ። ራቁታቸውን መሆናቸውንም ተገነዘቡ። በቃ immediately ከ God presence ወጡ። ሰው የጠፋው ገነት ውስጥ ነው። ገነትና መንግስተ ሰማያትን ለይ ሁልጊዜ ነው የምለው። ገነት ማለት የአታክልት ስፍራ ነው። ሰይጣንም አለ እዛ ቦታ። ያው አየነው እኮ፣ በመንግስተ ሰማያት ነው ሰይጣን የለው። በእግዚአብሔር መንግስት ውስጥ፣ ገነት ውስጥም አለ። ገነት ውስጥ አይደል ያታለላቸው ሰው የጠፋው ገነት ውስጥ አይደል? ገነት ማለት አሁን የት ነው? መንግስተ ሰማያት ነው? No፣ ገነት አንተ ውስጥ ነው ያለው። እና የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለች። በቃ አንተ ውስጥ ነው። Heavenly place ተቀምጣችኋል ሲል የት ነው የተቀመጥከው? ኢትዮጵያ ውስጥ ነው ያለው። አንዳንዶች ዓለም ላይ ነው ያለነው። ሰፈራችን ውስጥ ነው ያለነው። Heavenly place ግን ተቀምጣችኋል ይላል። ለምን? ከሰፈር ከጀመርክ heavenly place አይታይህም። ክርስትና ከሰፈር ሳይሆን ከስፍራ ነው የሚጀመረው። የሁለቱም ዓይኖች ተከፈቱ፣ ራቁታቸው መሆናቸውንም ተገነዘቡ። ራቁት፣ ባዶነት፣ ድህነት፣ ብቸኝነት፣ በሽታ፣ መራቅ፣ መፍራት። ስለዚህ የበለስ ቅጠል ሰፍተው አገለደሙ፣ አሸረጡ።
ምን? የራስ ሃይማኖት፣ የራስ ብልሃት፣ የራስ system፣ በቃ የሚጠወልግ፣ ቋሚ ያልሆነ፣ ዘላቂ ያልሆነ፣ ሂደት የሌለው፣ ወዴትም የማያሻግር የራስ system ውስጥ ትገባለህ። እንደዚህ ባደርግ እንደዚህ ነው፣ እንደዚህ ባደርግ እንደዚህ ነው። አገለደሙ። በራስ መላ ውስጥ ትገባለህ። ከእግዚአብሔር ሕልውና ስትወጣ የራስህን ነገር ትፈላልጋለህ። በማጭበርበር፣ በማታለል፣ በመወዛገብ ውስጥ መኖር ትጀምራለህ። ቀኑ መሸትሸት ሲል እግዚአብሔር አምላክ በአትክልት ስፍራ ሲመላለስ አዳምና ሔዋንን ድምፁን ሰምተው ከእግዚአብሔር አምላክ ፊት በዛፎቹ መካከል ተሸሸጉ። ከየት ትሸሸጋል? ከፈጣሪ። ዛፉ የሱ፣ ምድሩ የሱ፣ የቆምክበት የምተነፍሰው የሱ፣ ወዴት ታመልጣለህ? ለዚህ ነው ወደ እግዚአብሔር አምልጡ። ምንም አይነት ድካም ይኖርባችሁ ወደ እግዚአብሔር አምልጡ፣ ወደ እግዚአብሔር ሩጡ፣ ግደለኝ በሉት እሱ ፊት። እኔ በጣም ደስ የሚለኝ ኤልያስ አንድ ጥሩ ነገር የምወድለት ኤልዛቤል ልትገለኝ ነውና ግደለኝ አንተ በቃ ውሰደኝ። አየህ፣ ቃሉን ነው እግዚአብሔር ያከበረለት። ኤልዛቤል ትገለኝ፣ ውሰደኝ፣ ተነስና ብላ፣ ተነስ ብላ፣ አዛሄልን፣ ኢዩን፣ ኤልሳን ተቀበል፣ ተነስ ብላ፣ መብላት ነው ያለብህ። አየህ፣ እግዚአብሔርን ግደለኝ በለው እሱ ጋር፣ ከእሱ ጋር ወዴት ትሄዳለህ? ከእሱ ወዴት ትርቃለህ? ጠላት ሲበዛብህ ወደ እግዚአብሔር ሩጥ። ኃጢአት በቃ እንትን ያስቸግራል፣ ሩጥ ወደ እሱ። በዛፎቹ መካከል ተሸሸጉ። በራስ ዛፍ በቃ እግዚአብሔር እንዳያያቸው በራስ ምላ፣ በራስ system፣ በራስ ታክቲክ። እግዚአብሔር አምላክ ግን አዳምን ተጣርቶ የት ነህ? የት ነህ አዳም? አዳም ወዴት ነው ያለኸው? ምክንያቱም በፊት ለፊት ነበር የሚገኝ፣ ዛሬ የት አለ? ከስፍራው የለም። Already በጨለማው ዓለም possessed ተደርጎ already ወጥቷል። ከእግዚአብሔር ሕልውና ወጥቷል። ሲያየው አዳም የለም። እንዴ አያውቅም እግዚአብሔር? ኧረ ተው፣ አያውቅም እግዚአብሔር ይሄን ነገር። የት አለ አዳም? ሲበላ አላየውም እግዚአብሔር? እግዚአብሔር ሲበላ አይቶታል። ነፃ ፈቃድ ነው የሰጠን እንጂ አለመምረጥን አልሰጠንም። ነፃ ፈቃድ ምን ማለት ነው? ብርሃን ካልመረጥክ ጨለማን፣ ጨለማን ካልመረጥክ ብርሃንን ማለት ነው እንጂ ሁለቱንም አልመርጥም ማለት አትችልም። አንዳንድ ሰዎች አላየም፣ በጌታም አይደለሁም እኔ ሰይጣንም አይደለሁም። ተደብቆ የሚሰራው አጅሬ ነው፣ በአጅሬ ናቸው። እግዚአብሔር በግልጽ ነው የሚሰራው፣ እሱ ነው ተደብቆ በእግዚአብሔር ስም ይሰራል፣ በተለያየ ስም፣ በመልአክ ስም፣ በገብርኤል ስም ይሰራል። ተደብቆ የሚሰራው demon ብቻ ነው። የት ነህ አለው። አቤት። አዳምም ድምፅህን በአትክልት ስፍራ ሰማሁ፣ ሰምቻለሁ ድምፅ። ሌላ ጊዜ ግን ይህንን ድምፅ ሲሰማው እንደሚነቃቃው፣ ይህን ድምፅ ሲሰማው እንደሚደሰት፣ ይህን ድምፅ ሲሰማ እንደሚያርፍ፣ ይህን ድምፅ ሲሰማ ሁልጊዜ ሐሴት እንደሚያደርገው አይደለም። ሌላ ሌላ connect ተደርጓል። ከዚህ ድምፅ ጋር disconnect ተደርጓል። ሰማው ራቁቴን፣ ጸጋ የለኝ፣ ባዶ ነኝ፣ ምንም የሚታይብኝ ነገር የለም፣ ሌላ ነገር ለብሻለሁ። ምን ድምፅህን ሰማው ራቁቴን ስለሆንኩ ፈራው። የመጀመሪያው የሰው ልጅ ውድቀት ራቁትነት፣ ከጸጋ ውጪ መሆን፣ በድህነት መኖር፣ በጉስቁልና መኖር፣ በፍርሃት መኖር። ተሸሸኩም ብሎ መለሰ። በአትክልቱ ስፍራ ሰማው ራቁቴን፣ ምቋቋምበት የለኝም፣ ምለብሰው የለኝም፣ ልብስ የለኝም። ልብሴ አንተ ነበርክ፣ ክብሬ አንተ ነበርክ። ዛሬ ያ ልብስ ወልቋል ከላይ። ያ የምቆምበት ማንነት የለም። ለምን ኢየሱስ ክርስቶስን ልበሱት አይደል የተባለው? መለሰ። እግዚአብሔርም ራቁትህን መሆንን ማን ነገረህ? What? ማን ነገረህ? አየህ፣ በጆሮ ነው የሚገባው። ማን የነገረህ? ራቁትህን መሆኑህን ማን የነገረህ? Information ኑን ማን ያቀበለህ? ዲኤንኤው ተለውጠዋል። አየህ፣ መፍራት የሚባለውን ዓለም አያውቀውም ነበር። ክፉና ደጉን ሲበላው ክፉና ደጉን ማወቅ ጀመረ። ማን ነገረህ አለው። ምንድነው? ማን የነገረህ? የበላው ፍሬ ነዋ። ያስገባው ነገር ነዋ። ያስገባኸው ሐሳብ በአካል እስኪገለጥ በፍጹም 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 ሐሳብህን ላይ ብቻ ነው ማተኮር ያለብህ።
እይታሽ ላይ ነው። ልክ ስትሰሚ ያን እይታ ገልብጠሽው ጠላት ብዙ ልትሞቺ ነው አለቀልሽ ሲል ልጀምር ነው፣ እንደገና ሌላ ነገር፣ ሌላ እድሜ ልቀጥል ነው፣ ሌላ ታሪክ ልሰራ ነው ብሎ ውስጥ ላይ imagination ሽን ሁልጊዜ አጥርተሽ ትቆሚያለሽ። ምን ሊሰራ እንደሆነ ትላንት ነግሬያችኋለሁ። መሐንዲሱ፣ ኢንጂነሩና architecture ኡ የሚስሉት ስዕል ያ ህንፃውን ሊያስፈጽም already ጨርሰዋል። እነሱ ወረቀት ነው የሚያስረክቡት፣ ግንብ አይደለም የሚያስረክቡ፣ ዲዛይን ነው የሚያስረክቡ። ያ ዲዛይን በር ላይ ይለጠፋል። እዚህ ጋር እንደዚህ አይነት ይሰራል ይባላል። በቃ ጨረሱ እነሱ ዲዛይን አድርገው። ባሬላ ተሸካሚ፣ ዶዘር፣ እስካቫተር፣ ሲኖትራክ፣ የሚቆፍር አሸዋ፣ ድንጋይ የእነሱ ቢዝነስ አይደለም። ሰጡ በቃ ዲዛይኑ ስንት ነገር እንደሚያስፈልግ፣ ስንት ነገር እንደሚያስፈልግ። ስለዚህ ይሄ የሚቆፍረው ሰውዬ ወይንም የሚደረድረው ብሎኬት የሚደረድረው ሰውዬ የተሳለለትን ነው። ምን ማለት ነው ቴዶ? ውስጥህ ስለህ የጨረስከውን ግጥምጥሞሹ ይሄ ዓለም ይሰራልሃል። አንተ እሱን ነው መጨረስ። እሱን እንዳታረግ ሰይጣን በተለያየ ሀሳብ ይመጣብሃል። አትችይም፣ አንቺ እኮ እንደዚህ አይለሽም፣ አንቺ እኮ እንደዚህ የለሽም፣ አንቺ እኮ በቤተሰብሽ እንደዚህ ነሽ፣ አንቺ እኮ የተጠላሽ ነሽ ብሎ ከዚህ ሀሳብ ነው የሚያወጣ። ዝም ብለህ አትቸክችክ። እሱን ዝም ብለህ ስዕልን ጨረስ። ጨረስ ካለ thanks። መጨረስ ማለት መጸለይ ማለት ወይም መጠየቅ ማለት ነው። መቀበል ማለት ደግሞ በደስታ እያመሰገኑ ስለዛ ነገር ስላለቀው ነገር። ከዛስ ግንቡን የሚሰራው መሐንዲሱ አይደለም። ግንቡን የሚሰራው ኢንጂነሩ አይደለም። ግንቡን የሚሰራው architecture ኡ አይደለም። ግንቡን የሚሰሩት ግንበኞች አሉ፣ ባሬላ ተሸካሚዎች አሉ፣ ወዛደሮች አሉ። ወዛደሮች የሚንቀሳቀሱት የተሰራላቸውን ለማድረግ እንጂ ሌላ ለመፍጠር አይደለም። Already ያለቀ ዲዛይን ለመስራት ነው። ወንድሜ ያለቀውን ማንነት ውስጥ ላይ ጨርስ፣ ዲዛይኑን ጨርስ፣ እይታህን ጨርስ፣ ውጭ ይፈጸማል። Synchronize ይባላል እሱ። ግጥምጥሞሽ ይባላል። ውስጥ እንዴ እንደዚህ ብላችሁ አታውቁም? እንዴ ሳስብሽ ደወልሽ፣ ሳስብሽ በዚህ እኮ ትንሿ ነች እኮ ሊያስተምረን የሚፈልገው። እንዴ ሰሞኑ በልቤ ስትመጪ ደወልሽ። በቃ እሱ ማለት ነው። እዚህ ያለ ነው እዛ የሚገለጠው። እዚህ ጉስቁልና እያለ ብልጽግና እንጠብቃለን። ባዶነት እያለ ሙላት ትጠብቃለህ። እዚህ በሽታ እያለ ጤንነት ትጠብቃለህ። No, no, no፣ አይሰራም እንደዛ። ዓለማችን የሚሰራው የዲዛይን ውስጥ የጨረስከውን ነው። እንዴት ነው ማንዴላ እንደዚህ? No, no, no፣ ውስጥ ምሬት የለም። አንድ ቀን ምሬት ቢኖርብኝ ኖሮ ከእስር ቤት አልወጣም። የ50 ዓመት አይተሃል። ሄለን ኬለርን ያት deaf ነች፣ አታይም፣ አትሰማም። ግን ስንትና ስንት መጽሐፍ አየህ። ሰርቼም አልበላ አይን የለኝ ማለት ትችላለች። ሰዎች እንዲያ ኒክንይ ወደ 70 አገር ሄዷል። አሁን ደግሞ ትልቅ ምርጥ መጽሐፍ ጽፈዋል። እጅ አለው፣ እግር አለው። ደስተኝነቱን ይኸው እስቲ እያንዳንዷ ቀን ሁሌ እንደምላችሁ ኒክን ሳስበው እኔ በቃ ሁልጊዜ ፈተና የሚሆንበት ሽንት ቤት፣ ሁልጊዜ ፈተናው፣ የዘወትር ፈተናው። ግን አንድም ቀን ፈተና እንዳለበት ሲናገር አይተዋል። እየሳቀ እየተጫወተ ዓለምን እያስተማረ ነው። እና ታዲያ ችግሩ እይታ ነዋ። አንድ ጊዜ አያህል የተናገረው ነገር እግዚአብሔር እንደዚህ ሲሰራኝ አልተሳሳተም አለ። ፓላዳስዋ አራት ልጆች ወልዷል። አሁን አይተዋል። Amazing። የ50 ዓመት በዊልቸር ላይ የሚሄደውስ አቤት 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 እይታ ነው ወንድሜ። እግርና እጅ እያለ ኒክ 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 አትበልጥም አንተ። ሰውዬው እኮ ዱልዱም ነው። በቃ ዋና ይዋኛል። ለካ ዋና መዋኘት የእጅና የእግር ጉዳይ እንዳልሆነ የእምነት ጉዳይ እንደሆነ ኒክ ያው መዋኛ እንኳን የለ፣ መዋኛ እንኳን የለውም። አየህ አንተ ውጫዊ ነገር ብቻ ከሆንክ በጣም ተሳስተሃል። ይሄ የለበስነው ስጋ ብቻ ከሆንን no፣ ምስኪኖች ነን። እኛ የለበስነውን ስጋ አይደለንም። እንደ መልኩ እንደ ምሳሌ የተፈጠርን ምን ማለት ነው? እግር እጅ ማለት ነው አይደለም። መንፈስ spirit ነው። ያ spirit የሚሰራው by faith ነው። ሃሌሉያ። አንተ እጅህን እግርህን ብቻ አይደለም። እግርና እጅ የሌላቸው ሰዎች ታሪክ ሲሰሩ ዋና እንዴት ዋኘ ይሄ ሰውዬ? መፈራገጥ አይችል ምን አይችል። ለካ ነገርየው spirit ውስጥ ነው። አናሞን አናሲያ ፖራ አንተ ተራ አይደለም ሲል መጽሐፍ ቅዱስ፣ normal አይደለም ሲል መጽሐፍ ቅዱስ ይግባ እንጂ። ዓይን የላትም መጽሐፍ እንዴት ትችላለች? ጆሮ የላትም deaf ነች። እንዴት ነው ሴትዮ መጽሐፍ የጻፈችው? ነገርየው by faith ተራራን ሊያፈልስ የሚችል እምነት ነው። ሃሌሉያ! እንዴት ነው ሰው መጽሐፍ የሚችለው? መጽሐፍና ማንበብ የማይችል ሰው፣ ማየት የማይችል ሰው how come? Spirit እንደ ምሳሌያችን ያለው spirit እግዚአብሔር እንደ መልኩ እንደ ምሳሌ የፈጠረ መንፈስህ አንተ ውስጥ በመንፈስ ዓለም ነው ከእግዚአብሔር ጋር የምትገናኝ፣ በእጅ ዓለም አይደለም። በእጅ ዓለምማ ቢገናኝ ኒክ የለውም። በእግር ዓለም ብገናኝ ወደ እግዚአብሔር ቤት እገሰግሳለሁ፣ እግር የለውም። በእግር አይደለም ወንድሜ፣ ነገር የመንፈስ ነው። እግዚአብሔር ልብንና ኩላሊትን ይመረምራል እንጂ እጅና እግርን ይመረምራል አላለም። Wow! ኧረ ኧረ እንንቃ፣ እንንቃ። አምላክን የመሰለ፣ ኢየሱስን የመሰለ፣ እግዚአብሔር ምንም ያስቀረብን የሌለው ኢየሱስን የመሰለ አምላክ ተሰጥቶ አንተ እንደ ተራ መኖር፣ እንደ ባዶነት መኖር እሱ የሚመች ነው? No, no። እየጨመርክ እየገዛ የእግዚአብሔር ክብር፣ መጽሐፍ ቅዱስ ቆሮንቶስ 3 ላይ ምንድን ነው የሚለው? የእግዚአብሔርን ክብር እንደ መስታወት እያብለጨለጭን ከክብር ወደ ክብር እንለወጣለን። ከ195 አይደለም 98% እንደ ጴንጤ አጉረምራሚ፣ ተቺ፣ ተሳዳቢ፣ ለ negative ነገር የተዘጋጀ አጉረምራሚ እስቲ አለ በምድር ላይ አለ? Church ገብቶ ዝማሬ ሁሉ ስለ ጠላት መይወጋና ምናምን እንደገና ስለ ማልቀስ። ኧረ በጌታ በኢየሱስ ከዚህ የበለጠ ስብራት አለ? የተምታታ identity theft የሆነ ማንነቱ የተዘረፈ ሰው የምታየው church ውስጥ ነው። የሚያስገባው የለ። ከእግዚአብሔር ሀሳብ ጋር መገናኘቱ ራሱ እንዴት ነው ጌታን የተቀበልክ ሰሞን በዛ እንዳትቀጥል ያደረገ የምትሰማው ነዋ። ማንነትህ ተዘርፈዋል። ማንነትህ ተመትቷል። ስለዚህ ወዴት ነው የምትሄደው? የማረፍ ህይወት አይታይበትም። ከሊቅ እስከ ደቂቅ፣ ከፓስተሩ እስከ መምህሩ፣ ከመምህሩ እስከ ምዕመኑ ያለውን ነገር ውስጥ ያንኑ life መድገም። ሰው ደግሞ ወደ አዲስ ነገር አይገባም። ታውቃላችሁ። በቀደም ዕለት ጠቅላይ ሚኒስትሩ ሲናገር አልሰማም? ኢትዮጵያዊ ትልቁ ችግር ከበፊት ልምዱ ጋር አይለያይም አለ። የሚጎዳው ነገር እየሆነ ይቀጥላል አለ። አንድ ቀን ምንድን ነው የሚመጣው? አይመጣም፣ አይመጣም። አንተ ውጣ፣ desire አድርግ፣ ውስጥህን እይታህን ለውጥ፣ ውጭ ይለወጣል። ሰፈር ውስጥ እንድትል መጠመጥ አይደለም እግዚአብሔር የሚፈልገው። ሰፈራዊ አስተሳሰብ አውጣ፣ ውጣ እና ከስፍራ ጀምር። Heavenly place heaven ምንድን ነው የሚለኝ? እዚህ ስፍራ እንድቆይ ይፈልጋል። እዚህ ሀገር እንዲቆይ ይፈልጋል። እዚህ church እንዲቆይ ይፈልጋል። ጠይቅ። አንተ መሪ አለህ። በቃ እማታፈራበት ምንድን ነው የምትሰራው? ምን ትሰራለህ? ፍሬ ከሌለበት ከጨለማ ስራ ጋር አትተባበሩ። ዋኖቻችሁን የህይወታቸውን ፍሬ እየተመለከታችሁ ምሰሏቸው። ካልመሰሉ ምን ትሰራለህ? ቆም በል፣ አትውጣ። መጀመሪያ ከሀሳብ ውጣ። በሀሳብህ ውጣ። በሀሳብህ ሂድ። ታላላቅ ነገሮችን አልም። ታላላቅ ነገሮችን imagination አድርግ። ከዛ አንተ መውጣት አይጠበቅብህም፣ ነገሩ ያወጣል። ምስክር ነኝ እኔ ለዚህ። ከማገለግልበት ስፍራ፣ መድረክ ከማይከለከለኝ ስፍራ ነው አለኝ እግዚአብሔር። ኧረ ጌታ ሆይ እንዴ በፍጹም አለኝ። ሐረር በነበርኩበት ጊዜ ማለት ነው። ነው አለኝ። ይህ እብደት ነው የወሰንኩት ውሳኔ በቃ አለኝ። ምክንያቱም መጨረሻ በቃ መንፈሳዊ ሞት ማይረባ ዝም ብሎ ተመላላሽ ደሞዝተኛ እንደሚሆን ገባኝ። አንድ ደሞዝተኛ ትሆናለህ፣ ከዛም በኋላ ጠዋት ትገባለህ። እንደዚህ አይነት boring ህይወት አልፈልግም አልኩ በቃ።
እንደዚህ አይነት ህይወት ከምኖር በቃ ምርጫው የኔ ነው። አረ እንደዚህ no በቃ። ከዛም መጽሐፍ ቅዱስ translate፣ መጽሐፍ ቅዱሱን translate እያደረግኩኝ God Story ን ከሰራው በኋላ እንደገና እሱም ደግሞ በቃ አለኝ። ይህን ስወስን ልነግራችሁ አልችልም። ምንም ነገር የለም ከፊቴ፣ ምንም ነገር። ልክ እንደ አብርሃም ወጥቼ ምድረ በዳን የገጠመኝ ግን እግዚአብሔር እኔ ያለሁበት አለኝ። ከዜሮ ነው የምትጀምረው አለኝ። Okay፣ መጽሐፍ ቅዱስ translate ጨርሼ፣ God Story ን ጨርሼ መጨረሻ ላይ ያለምንም ወጣ። የገጠመኝ challenge ልነግርህ አልችልም። በ challenge ውስጥ ግን ውስጤ እየተሰራ ነበር፣ እየተገነባ ነበር። ውስጤን እግዚአብሔር በ faith በተግባር እየገነባው ነበር። አንተ ዮርዳኖስ በመገሰጽ አይቆምም። ዮርዳኖስ በመገሰጽ አይቆምም፣ በ fast አይቆምም፣ በጸሎት አይቆምም። የገባኝ እሱ ነው። ዮርዳኖስ የሚቆመው በምንድን ነው? በመርገጥ። አገር ውስጥ እናት አባት፣ ቤት፣ ሰፈር፣ ጎረቤት፣ ጓደኞች ባሉበት ቦታ መኖር ምንም ችግር የለም። ከዛ ወጥተህ ግን አዲስ አበባ እናት አባት፣ እህት፣ አክስት፣ አጎት፣ ወንድም ሳይኖር ብቻህን አስበው፣ ሞክሮ ማየት ነው። አስበው፣ ድምፁ ነው በቃ ምንም ማድረግ አልችልም። እይታዬ በቃ በፍጹም በደሞዝ በእንትን ላለመኖር የወሰንኩበት እኔ ነኝ ያልኩ። አሁን እንደዛ አድርገህ እያልኩ አይደል፣ ሳሰማ ደግሞ አድርገህ በኋላ አሰርህ እንዳትበላ። Comfort area መውጣት እንዳለብኝ በቃ እንደ አብርሃም ወዴት እንደሚሄድ እንኳን አላውቅም። ከዛ ይህንን ጥቅስን የሰጠኝ አብርሃም ወጥቶ ያጋጠመው ድሎት ሳይሆን እሾትን ያጋጠመው አዲስ ዓለም ወዴት እንደሚሄድ እንኳን አያውቅም። ይሄ ድምፅን ይጠይቃል። ከድምፅ መለማመድን ይጠይቃል። እይታዬ ያ ነገር እንደማያስፈልገኝ፣ ያ ነገር እያባበለ እንደሚገለኝ፣ ምቾት ቀጠና comfort area እንደሚገለኝ ገባኝ። ባለህበት መረዳት ብቻ አቅራቦት እንደሚመጣ ገባኝ። አይ ትንንሽ ነገር ነው የምፈልገው ካልክ ለዛ የሚያስፈልገው አቅራቦት ብቻ ነው የሚመጣው። No, no, no፣ ትልልቅ ነገር ነው ይሄ አይመቸኝም ካልክ ለዛም ደግሞ አቅራቦት አለ፣ divine provision አለ። ውስጥ ላስቀመጥከው ራእይ፣ ውስጥ ላስቀመጥከው ስዕል፣ ውስጥ ላስቀመጥከው pattern ውጭው ይታዘዛል። ሰፋፊ ነገር ማሰብ ስትጀምር ሰፋፊ አቅራቦት ይመጣል። ይሄ መንፈስ ዓለም መርህ ነው። ሰው በልቡ እንጂ በአሳቡ በአይምሮ አይደለም፣ በልቡ እንዳሰበው። አየህ፣ ልብ የሚያስባል ማለት ነው። ስሜትህ ውስጥ ማንነትህ ውስጥ የተቀላቀለው የተዋሃደው ማንነትህ ነው ውጭ ላይ ምክር። ሰውየውን አይቼው መንገር መናገር እችላለሁ። ያው ታቀኝ የለ ጸልያለሁ፣ ያው ነገሮች አልለወጣሉ። ውሸትህን ነው። አላመንክም። የጸለይከው ወደ ራስህ ነው። ነገሮች እንዲለወጡ ነው የጸለይከው፣ አንተ እንድትለወጥ አይደለም። የሆነ ነገር እግዚአብሔር እንዲሰጥህ እንጂ የሆነ ነገር እንደሆንክ አይደለም የሚገባ። እቺ ሴትዮ ፍሬ ሲበሉ ማንነት ነው የተለወጠው። ማንነታቸው ሲለወጥ ጨለመባቸው፣ ቅጠል መስፋት ጀመሩ። ማንነታቸው ነው የተለወጠው። እይታቸው ሲለወጥ ስለ እግዚአብሔር ያላቸው እይታ ተለወጠ። ተደበቁ። ለምን? Holy ስለሆነ ማየት አይችሉም። ለምንድን ነው ማየት የማይችሉት? የተካፈሉት ህይወት። ስለዚህ እኔ ዓለሜንም እንደዚህ በቃ ያው በመከራን ወንድሜ ውስጥህ ነው ችግሩ። ያለወጥከው ውስጥህ ነው። ጴጥሮስ ውሃ ላይ ሲራመድ የተለወጠው ውስጡ ነው። ና ላለው ቃል ታዘዘ። ና ላለው ቃል ዞር ሲል ሌላ ነገር መጣበት። በቃ ውስጥ ነው የሚለወጠው። ውጭን ለመለወጥ ሰው ሁሉ ይታገላል። እስቲ አንድ ሴት ሜካፕ አረገች፣ ውስጧን የለወጠችው ውጭዋን ነው። ስለዚህ ወይ ፀሐይ ወይ ዝናብ ወይ የሆነ ነገር ሲያገኛት ለምን ከውጭ ሞደፊካ ነዋ። Metabolic system አይደለም። በምግብ ያገኘችው ሳይሆን በመለጣጠፍ ያገኘችው ሜካፕ ነው። ስለዚህ እሱ ጊዜያዊ ነው።
ለጊዜው አቤት ሜካፑ ሲያምር ነው እንጂ ብለው አቤት ዛሬ ሜካፑ ነው እንጂ የሚባለው ሌላ የሜካፕ ውጤት ነው። Metabolics ምን ማለት ነው? በምግብ የሚገባ ውበት ፀሐይ መጣ ምን አልመጣ፣ በቃ በምግብ ነው የመጣው። ከውስጥ ነው የመጣው። ህይወት ከውስጥ ነው የሚጀምረው። ከውስጥ ምርጥ ስትመገብ ውጭ ላይ ይታያል። ሌላው ይሄ ዓለም mirror ነው። Life is mirror፣ መስታወት ነው። የሰጠኸውን የሚመልስልህ መስታወት ላይ ቆመ ልክ ይሄ ዓለም እንደዚህ ነው። ጭንቀታም ነህ፣ ችጋራም ነህ፣ የችጋር የጭንቀት ዓለም ጋር ነው የምትገናኘው። መንፈስ ዓለም እንደዛ ነው የሚሰራው። ምናብህ ነው አንተ ነገሮችን ሁሉ እንደ ጠማማ ውጊያ ነው። ጠላት ተዋግቶኝ መስሪያ ቤት ሲሄድ፣ መንገድ ላይ ሲሄድ፣ ታክሲ ውስጥ ሲሄድ፣ ሰፈር ውስጥ፣ ጎረቤት አላስቀምጣለኝ ካልክ አንተ ነው አልቀመጥ ያልከው። በቃ ህይወት እንደዚህ ነው የሚሰራው። ህይወት እንደዚህ ነው የሚሰራው። ቴዲ ታዲያ እንዴት እና ያው imagination ለውጣ፣ ያው ያስተማርኩ አይደል? ለውጥ፣ ለውጪ፣ እሳቤ ለውጪ፣ አስተያየት ለውጪ፣ ነገርሽ ይለወጣል። ተግባር ለመለወጥ እና አዳም ያደረጉት ምንድን ነው? ውስጥ ነው የለወጡት። በቃ ያ food ያ የበሉት ፍሬ ውስጣቸውን ለወጠው፣ ዓለማቸው ተለወጠ። ከብርሃን ወደ ጨለማ፣ ከጸጋ ወደ ባዶነት፣ ከእምነት ወደ ፍርሃት፣ ለዛ ሁሉ ስም ያወጡለት እንስሳ ስም እነሱን ማሳደድ ምንድን ነው? ውስጥ ተለወጠ። እነ ሲድራቅ ሚሳቅ አብደናጎ ግን ለምን አልበላቸውም? እሳቱ የውስጥ ዓለም ነው። አየህ፣ ዓለምህ የፈጠረህ እግዚአብሔር ውስጥህ ነው። ራቁቴን ስለሆንኩ ፈራው ተሸሸኩም ብሎ መለሰ። ማን ነገረህ? ራቁቴን መሆንም ማን ነገረህ? አሁን ነው መልሱ። ከእርሱ እንዳትበላ ብዬ ካዘዝኩ ዛፍ በላህን አለው። የበላኸው ነው የለወጠ፣ የበላኸው ነው የከፈተ፣ የበላኸው ነው ያብላላህ፣ የበላኸው ነው የገነባህ። እግዚአብሔር አምላክ ሴቲቱን አይደለም አዳምም ይቺን ከኔ ጋር እንድትኖር የሰጠኸኝ ሴት እርሷ ከዛፉ ፍሬ ሰጠችኝና በላዋል። አንተ ነህ ጥፋተኛው፣ ባትሰጠኝ ኖሮ። አየህ፣ የሰጠህ እንድትገዛ፣ የሰጠህ እንድትበዛ፣ የሰጠህ enjoy እንድታደርግ እንጂ የሰጠህ እንድታሳብብባት አይደለም። በሌላ ነገሩ የወደቀ ሰው ሌላ ጊዜ ሁልጊዜ እንደምንለው ሰበብ ነው። ጌታ ሆይ ሰይጣን አሳስቶኝ ነው። ሰበብን አይደለም እግዚአብሔር የሚቀበለው። ምንድን ነው የሚቀበለው? ወደ እሱ አዎ በቃ ነኝ ጥፋተኛ፣ በቃ ሰበብ አታብዛ፣ እኔ ነኝ ጥፋተኛ፣ በቃ አንተ ፊት በቃ። ዳዊት እኮ ለየት የሚያደርገው ከሳኦል የበለጠ ኃጢአት ሰርቶ ይሮጥና በእግዚአብሔር ፊት አዎ አንተንና በድያለሁ፣ በቃ በድያለሁ፣ በፊት በድያለሁ፣ በቃ ዳዊት በቃ እንድን ይቀጥላል ማለት ነው። አንተስ አይ ቆይ ይረሳሳልኝ፣ church መሄድ አቅም አቃተኝ፣ ቅዱሳንን እንዴት ልይ? ኧረ እባክሽ ውይ አዛኝ ቅቤ አንጓች ቅዱሳንን ማየት በዚህ ኃጢአቴ፣ ኧረ እባክሽ ሞቷል እሱ። እንደፈለግሽ ብታቆላምጪው እግዚአብሔር እሱን ነው የሚገለው። እንደዚህ የምትያትን እሷን ነው የሚገላት። ለምን? Already አሮጌው ሰው የተመደበበት ሞት ነው። ስጋን ከክፉ ምኞቱና መሻቱ ጋር ሰቀሉት ነው። ስጋን ይሰቅለዋል እግዚአብሔር። ጌታ ሆይ ኃጢአተኛ ኃጢአተኛ መሞት ነው ያለበት። ጌታ ሆይ እኔን ሕዝብህን ብቻ ትሞቻለሽ። ለምን? እግዚአብሔር ለኃጢአት ምንም አይነት ማባበያ የለውም፣ መግደል ብቻ ነው። ኃጢአተኛ ነን አላልኩም፣ ኃጢአትን። ስለዚህ ከኃጢአት ጋር ጭምልቅ አትበይና ሙጭጭ አትበይ። እኔ ጻድቅ ነኝ ስትይ ታዲያ አንቺን አይደለም ፈልገው እኮ ስፍራሽ አይደለም እኮ ዝም ብለሽ ነው እኮ እንትን የምትይው እዚህ የምትድበሰበሽው እንጂ ነይ። ለምን ጻድቅ ነው የሚወድቀው፣ ኃጢአተኛ አይወድቅም። ኃጢአተኛ ይሞታል ነው የሚለው መጽሐፍ። ለምን? በመስቀል ላይ ተገሏል። ጻድቅ ነው የሚኖረው። አንቺ ምንድን ነሽ? ጻድቅ ነሽ በክርስቶስ ኢየሱስ። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን ስለኛ ኃጢአት አደረገው። እኔ ጻድቅ ነኝ ስትይ ነው እግዚአብሔር የሚሰማሽ እንጂ ኃጢአት ኧረ እባክሽ ቀጥ ያሁንም ነገም ታለቅሻለሽ፣ ከነገ ወዲያም ለምን ኃጢአት እንደዛ ነው የሚያደርገው። እና ታዲያ ምን እያልከኝ ነው? ጨረስ ካረ ወደ አባት ነዋ። ይሄ እኮ ነው አይደለም። አንተ ከሰፈር ለምን ትጀምራለህ? አንቺ ኃጢአተኛ ስለሆንሽ አይደለም ኃጢአት ሰራሽ፣ ተሳሳትሽ።
ደፈርሽ እንበል፣ በቃ ጻድቅ ዞር በይ፣ ቶሎ ከእግዚአብሔር ጋር ተመለሽ። የሚነሳው ጻድቅ ነው። ሰባት የሚወድቀው ሰባት የሚነሳው። ይሄ ማለት ደግሞ ውደቅና ሞክረኛ እንዴት access ኡን ጠላት እንደሚያገኝ ታየዋለህ። እኔ ያልኩት ኃጢአተኛ ይወድቃል አይልም። ጠፍቷል። ኃጢአተኛ በቃ ድሮም ወድቋል። አንቺ እኮ ልክ ኃጢአት ስትሰሪ እንደ regret ያደረግሽው ዘርሽ በውስጡ ስለሌለ ነው። አየሽ፣ ለማልቀስ እንኳን ለመመለስ አየሽ፣ ልብሽ በቃ አንድ ሰው በቀደመታ እባክህ ዋሸው፣ እባክህ ጸልዩልኝ፣ እባካችሁ ተሳደብኩ። አየህ፣ ይሄ መመለስ ነው። በቃ ለምን እንደዛ ያለችው? ለምን እንደዛ ያለው? Already በቃ አየኸው፣ ዘሩ የለም ውስጧ። መመለስ ማለት ይሄ ነው። Regret ማለት oh my God አይመችህም። ይሄ ማለት ነው። ይሄ ማለት ነው። ይሄ ግን ሲያሳብብ ታያለህ። በቃ አይኑ ለክፉ ነው የተከፈተው። እኔ አይደለሁም፣ እኔ ጻድቅ ነኝ፣ እኔ ትክክለኛ፣ እሷ ነች፣ ማን ስጠኝ አለ። በሌላ አባባል አንተ ነህ ጥፋተኛው፣ ባትሰጠኝ ኖሮ እያለው። ታዲያ የሰጠህ እንድትበዛ እንድትገዛ ነው እንጂ እንድትንዛዛ አይደለም። እግዚአብሔር አምላክ ሴቲቱን ይህ ያደረግሽው ምንድን ነው አላት። እርሷም እባብ አሳተኝና በላሁ። መሳቷንም ከምን በኋላ ነው ያወቀችው? ከውድቀት በኋላ። አይ ከውድቀት በኋላ ነው ያወቀችው መሳቷን። ለምን መሳት የሚባል አታውቀውማ። አይኗ ተከፈተ። መሳትና መሳሳት የሚል አለ። አሁን እዚች ጋር ነው ትላንትና ያቆምነው። እግዚአብሔር አምላክም እባብን እንዲህ አለው፣ ይህን ስለሰራህ ከከብቶችና ከዱር አራዊት ሁሉ ተለይተህ የተረገምክ ሁን፣ በሕይወት ዘመን ሁሉ በደረትህ እየተሳብክ ትሄዳለህ። ድሮስ እባብ በምን እንደሚሳበው? አፈር ትበላለህ። ነግሬያችኋለሁ። አፈር መብላት ማለት እባብን ከገደልከው በኋላ አፈር በልቶ ይነሳል ማለት አይደለም። አፈር ነህና ወደ አፈር ትመለሳለህ ማለት ሰውን ነው የሚበላው። ሰውንም ሲበላ ስጋውን አይደለም ሀሳቡን ነው። አፈር ሀሳብ፣ ምድራዊ ሀሳብ፣ ተራ ሀሳብ፣ የወረደ ሀሳብ፣ የወደቀ ሀሳብ ስትይዝ ከ demon ጋር ነህ። አፈር ትበላለህ። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ መቀጣቀጥን። እርሱ ራስን ይቀጠቅጣል፣ አንተም ተረከዙን ትቀጠቅጣለህ። ምን ማለት ነው? ጠላትን የምትመታው ሀሳቡን ነው። ሀሳብ መምታት ማለት ሀሳቡን አፈረስኩ መታው ማለት ሳይሆን ለሚመጣው ሀሳብ ከእግር ስር እየረገጥክ መቀጠል ማለት ነው። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ የለም እንዳለ ማለት ነው። አያችሁ፣ አሁን የሚጎዳችሁ የለም ሀሳቡን እየረገጥክ ነው ትሄዳለህ ነው። ያ እሱስ ወደዛ እንዳትሄድ ግብህን እግርህን ማለት ምን ማለት ነው? ወደዛ እንዳትፈጥን ያደርገዋል። መቀጣቀጥ ነው። አንተ ግን ሀሳብ ከመታ ራሱን የተመታው እግርህን ሊይዝ አይችልም ማለት ነው። ከዛስ ሴቲቱን እዚህ ጋር ነው ትናንትና ሴቲቱን እንዲህ አላት፣ በምጥ ጊዜ ጭንቅሽን አበዛዋለሁ። አየህ፣ የእርግማን ውጤት ነው። በምጥ ጊዜ normal ነበር፣ ጭንቅ በዛ። አሁን እስቲ ጸልዩ፣ ካሌ ልትወልድ ነው፣ በኦፕራሲዮን ነው፣ በምንድን ነው እየተባለ ቢጨ already እርግማን ነው ይሄ። ምጥ normal ሲሆን በምጥ ጊዜ ጭንቅ መብዛት ግን እርግማን ነው። ስለዚህ ጭንቅ መስበር ትችላለህ። የ5 ደቂቃ የ2 ደቂቃ ሳያምጡ የሚወልዱ ዋይ ብለው የወጡም አሉ። ሆስፒታል ድረስ ሄደን ተናግረን በምንም በ2 ደቂቃ ውይ ስትባል እኛ ወጣን፣ ወለደች። በቃ እርግማን ነው ምጥ። በምጥ ጊዜ ጭንቅ መብዛት። ምጥ normal ነው። በምጥ ጊዜ የሚሞቱም አሉ። አየህ ሰዎችን አይምሮ ይዟል። በቃ በስቃይም ትወልጃለሽ። መሰቃየት ውስጥ አየህ እርግማን አመጣ። ዲኤንኤያቸው ሲለወጥ ማንነታቸው ሲለወጥ ስቃዩም መጣ። አትወልጅም። አቤት የእግዚአብሔር ምሕረት ነው እኮ የሚገርመኝ እኮ። ከዛስ ትወልጃለሽ፣ ፍላጎትሽም ወደ ባልሽ ይሆናል። ያዘነብላል። በቃ በራስሽ የምታዥው በራስሽ የምታረጊው ነገር የለም። ያዘነብላል። ለዚህ ነው እኮ ጮሌ ወንዶች ብዙ እህቶችን የሚያጠቁት። ፍላጎታቸው በቃ ንግግራቸው ላይ ይሆናል። አንደበቱ ላይ ያለ ሰውን ዝም ብሎ ጆሮዋን ቢለው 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 የምትረታው ለዛ ነው። የኔ honey፣ የኔ ቆንጆ፣ ብሎ ወያላው ወንበር እንኳን ሰጣት። ዛሬ እኮ በእናትሽ ወያላው እንደዚህ ያለኝ። አየህ፣ ሴቶች ለጆሮአቸው በጣም በጣም ክፍቶች ናቸው፣ ይከፈታሉ። ከአባቷ ይልቅ እላቸዋለሁ ሁሌ፣ ከአባቷ ይልቅ ከባሏ ይልቅ ሰይጣንን ነው የሰማችው። አየህ፣ የሰው አይምሮ፣ የሴቶች አይምሮ፣ እንትኖች አይምሮ፣ አየህ የሰው ልብ። ባሏ እያለ አባቷ አትብይ እግዚአብሔር ብሏት፣ እሷ ግን ሀንዬ የኔ ቆንጆ እንዴት ነሽ? ደህና ነሽ ወይ? ይህን እኮ አትሞቱም እኮ፣ አይኑሽ እኮ ይከፈታል የሚባለው ለዚህ ነው። ብዙ cheat የሚያደርጉ ሰዎች ጆሮአቸውን ለጠላት የሚሰጡ ናቸው። ጆሮአቸውን ለተለያየ ነገር የሚከፍቱ ናቸው። ከእግዚአብሔር cheat አደረጉበት። አየህ፣ የእግዚአብሔር ብቻ የነበሩት cheat አደረገች። የመንፈሳዊ cheat አለ። ለምትሰሙት ለ wrong way፣ ለህግ፣ ለጠላት፣ ለተለያየ ለባዶነት cheat ማድረግ ነው። ከእግዚአብሔር ድምፅ ከሌላ ጋር መዳበልና መዳቀል። እርሱም የበላይሽ ይሆናል። አየህ፣ እኩል ነበሩ። ወንድና ሴት አድርጎ ፈጠራቸው ነው። አሁን እሱ ነው የበላይ የሚሆን። የበላይነት የመጣው ከኃጢአት ውድቀት በኋላ ነው። ብዙ ግዙ ብሎ ጠርቷቸው ነግሯቸው ዘፍጥረት 1:26 ላይ ብዙ ግዙ፣ be fruitful, subdue፣ ማምላካ ተብለው ወዲያው ዝች ጋር ነገር ሲለወጥ ታያላችሁ። ከውድቀት በኋላ እርሱም የበላይሽ ይሆናል። አሁን የበላይ ነኝ ብትይ አይሰማም ማለት ነው። ለዚህ ነው ጳውሎስ ልክ አዲሱን ፍጥረት ሴት የለም ወንድ የለም ያለው። ማንም በክርስቶስ አዲስ ፍጥረት ነው። ሴትየዋ ስትሰብክ አያትና ጀግና ነሽ፣ ወንድ እንኳን እንዳንቺ አይሰብክም ሲላት፣ ወንድም ሴትም እንደኔ አይሰብክም ማለት ሲላት፣ አዲስ ፍጥረት ነኝ፣ አዲሱ ሰው ነኝ አለችው። አሁን አዲስ ፍጥረት ነሽ። አሁን አዳምም ማንም አታላይ አያታልልሽም። ለምን? New species, new brand ነሽ። ችግር ሊያታልልሽ አትፍቀጂ። ድሎት ሊያታልልሽ አትፍቀጂ። ሁልጊዜ በጌታ የጸናሽ ሁኚ። የማትነቃነቁ በጌታ ላይ የጸናችሁ ይላል። ትላንት እዚህ ዛሬ አዳምንም እንዲህ አለው፣ ሚስትህን ቃል ሰምተህ ከእርሱ አትብላ ብዬ ያዘዝኩህን ዛፍ በልተሃልና። የሚስትህን የሰማኸው ሴት የላከው ሞት ወንድ ሴት የላከው ሞት ሴት የላከው ወንድ ሞት አይፈራም የተባለው እዚህ ጋር ነው። ብላ ስትለው ብልት፣ አጋር ጋግባ ግብት፣ እንትን አርግ ድርግ፣ ኤልዛቤል ናቡቴን ግደለው ግድል። አየህ አካብ እንደዛ አይደል ያለችው? ሴት የላከው ወንድ ሞት አይፈራም እዚህ ጋር ነው። እንዲህ ያለው የሚስትህን ቃል። ሚስቱ የማንን ቃል ሰምጣች? የሰይጣንን ቃል። ባሏ የማንን ቃል ሰማ? የሚስቱን ቃል። የሚስቱን ቃል ሰማ ማለት የሰይጣንን ቃል ሰማ ማለት ነው። ብዬ ካዘዝኩ አዳምንም እንዲህ ያለው የሚስትህን ቃል ሰምተህ ከእርሱ አትብላ ብዬ ያዘዝኩህ ዛፍ በልተሃልና ተግባር ውስጥ ገብተሃል አስገብተሃልና ከአንተ የተነሳ ምድር የተረገመች ትሁን። አይ ምድር ተረገመች። በዘመን ሁሉ ምግብህን ጥረህ ግረህ ከእርሷ ትበላለህ ታገኛለህ አለው። ምን ማለት ነው? ላብ በላብ መኖር የእርግማን ውጤት ነው። ጥረህ ግረህ ብላ ብሎ ረገመው። እርግማን የጥረት ውጤት የእረፍት ውጤት አይደለም። ወዝ ያወጣል አይታል። ከማታ እስከ ከጠዋት እስከ ማታ ባሬላ ይሸከማል። ማታ ላይ የሚያገኛት ለእራቱ ማትበቃው። አየህ ጥረት፣ ጉልበት እንደዛ ውስጥ ገባ። ከእርሷ ትበላለህ። ምድርም እሾክና አሜኬላ፣ ሐሺሽ፣ ፈንጂ ምናምን ታበቅላለች። ከቡቃያዋም ትበላለህ። ከምድር ስለተገኘህ ወደ መጣህበት መሬት እስክትመለስ ድረስ እንጀራን በፊትህ ላብ ትበላለህ። አፈር ነህና አፈር ድቤ ትበላለህ። አፈር ድቤ ትመለሳለህ። ወደ አፈር ትመለሳለህ። አየህ፣ ዛሬም አፈር አፈር የሚል ሐሳብ፣ ዛሬም አፈር አፈር የሚል ሐሳብ ይዘህ የምትበላው አፈር ነው። ለምን? ይሄ ስጋ ከአፈር ነው የሚበላው። አቮካዶውም፣ እንቁላሉም፣ ምኑም፣ ተክሉም፣ አትክልቱም ሁሉ ነገር ከአፈር ነው። ሐሳብ ግን ከአፈር አይደለም።
ጥሩ ጥሩን ነገር ለስጋ ከአፈር መስጠት ጥሩ ነው። የሚገርመው ደግሞ ብዙ ሰዎች ደግሞ ይሄንንም ሀሳባቸውን አፈራዊ ያደርጉታል። ሆዳቸው አምላክ አፈር ነው አምላካቸው። ሆድ አምላካቸው ማለት ሌላ እኮ አይደለም፣ ከአፈር የሚገኘውን አምላክ አደረጉ ማለት ነው። ሌላ ሆዳቸው አምላካቸው ሲል አንተ ሆድ ምንድን ነው? ይሄ የሚበሉት ምግብ ጣዖት ይሆንባቸዋል። ይሄ ከአፈር የተሰራው ነው፣ ወደ አፈር ነው የሚገቡት። ለዚህ ነው በምድር ያለውን አይደለም በላይ ያለውን አስቡ፣ በላይ ያለውን እሹ የሚለው መጽሐፍ ቅዱስ። My God፣ ወደ አፈር እስክትመለስ ላብ የኃጢአት ውጤት፣ ላቤን እኮ ነው የምበላው። እግዚአብሔር ጥረህ ግረህ ብላ ብለዋል። ብላ ጥረህ ግረህ ብላ ያለው እግዚአብሔር እርግማን ነው። መጣር የእርግማን ውጤት ነው። በላብ መኖር የእርግማን ውጤት ነው። በበረከት መኖር፣ በስራ መኖር፣ በስራ enjoy እያደረግ ደስ እያደረግ እንዳውም በእርግማኑ መሆኑን ላሳይ። ሰኞ ሲመጣ ያው መጣ እዛ መስሪያ ቤት እንግዲህ ከዚህ መስሪያ ቤት መቼ ነው የምገላገል እያልክ እየሄድክ እርግማን ነው ይሄ። በቃ ይሄ ነው። አርብ ሲመጣ ደስ ይልሃል። በቃ ቅዳሜና እሑድ እረፍት። ሰኞ ልሄድ ነው እንግዲህ ይጭ ፊትህን ዘፍዝፈው ትሄዳለህ። ፊትሽን ዘፍዝፈው ስትሄድ መጀመሪያ ጸሐፊዋ ወይም መጀመሪያ ጽዳቷ ትነሳብሻለች። ዛሬ ደግሞ ምን እግዚአብሔር ይገስጻል አስር ወጥቼ ምንም አላስር፣ ፊትሽ ታስሯል። ቃኤል ፊቱ ላይ ነው የታወቀው። ፊቱን ዘፍዝፎት ሄደው ምነው ፊት አንተ አለው መጥፎ እንዴ ማለት ሲለው no no no፣ ውስጥ ችግር አለ። የልብ ደስታ ፊትን ያበራል፣ ግን አንተ ውስጥ የቋጠርከው ነገር አለ። ኃጢአት በደጅ ነው፣ ፍቃዷ ወደ አንተ ነውና ንገስባት ፈጥነህ ዋ። ከዛ እሱን አልጥምህ ዘበኛው ይጀምርሻል። ከዛ ጽዳቷ፣ ከዛ ኃላፊው። ዛሬ በቃ እግዚአብሔር ይገስጸው ትገቢያለሽ ቤት። በአለቃዬ የምትሰራ በዘበኛው የምትሰራ ሌላ ትጠሪያለሽ፣ መናፍስት ጠሪ። እነሱ ምንም አላደረጉሽ። አለቃሽ ላይም የሰራ የለም፣ አንቺ ጋር ነው ያየው። ፊትሽ ላይ የተዘፈዘፈ አጅሬ አለ። እሱን ተከትሎ pattern ይሰራል እምልሽ ለዚህ ነው። ዘበኛውን ሰላም ላንተ ይሁን፣ እንዴት ነህ? ሁሉ ሰላም፣ በቃ ጨረሽ። ከዛ ጽዳቷ ጋር ሰላም ላንቺ ይሁን፣ የሰላምታሽን ድምፅ በሰማው ጊዜ እንደሚባለው አስበው። በሰላምታ ውረሰው ቦታውን፣ አካባቢውን፣ መግነጢሱን አስፋ። ፈገግታ ይዘሽ ግቢ። እይታቸውን ለውጭ። እሷ እኮ አላየም፣ አንድ ጊዜ አላየም መጽሐፍ ላይ ሴትዮዋ ሰላምታ ብላ ነው የምትሰጠው። አንድ ቀን ትላልቅ ፋብሪካ ውስጥ ስለምትሰራ ፍሪጅ ውስጥ ገብታ ተቆልፎባታል፣ ማንም የለም። ከዛም በኋላ ሰላምታ ሳትለኝ ነው የወጣችው እኮ ዛሬ እከሊት ብሎ ዘበኛው ሲፈልጋት እዛ ውስጥ ነው አየር አጥሯት ከፈተላት፣ ሆስፒታል ወሰዷት። እንዴት አወካት ሲለው ሁሌ ሰላምታ አየህ፣ ሰዎች በፍቅሯችሁ ያውቋችኋል። ጨው ናችሁ፣ የዓለም ብርሃን ናችሁ ሲባል ጨው የሚታወቀው በመጣፈጡ ነው፣ በምላስ ነው የሚታወቀው። ስለዚህ ሰዎች ህይወታቸውን ስታጣፍጣቸው ህይወታቸውን እንዴት አይፈልጉም? አንቺ መጀመሪያ ሰላም ይኑርሽ። መጀመሪያ ከአምላክሽ ጋር ጨርሽ፣ እይታሽን ለውጪ፣ ኑሮሽ እንዲለወጥ። ከምድር ስለተገኘ አለው። እንደ ምሳሌ ፈጥሮት ከምድር ስለተገኘ ይለዋል ቁጥር 19 ላይ ወደ መጣህበት መሬት። Okay፣ ይሄኛው ቀሪ ነው ማለት ነው፣ ይበሰብሳል ማለት ነው። የማይበሰብሰውን ተከተል። ብዙ ሰው የሚበሰብሰውን ነው የሚከተል። መኪና የለኝም ለስጋ ነው፣ ቤት የለኝም ለስጋ ነው፣ ምናምን ለስጋ፣ ሁሉም ለዚህ ነው የሚሮጠው። ለውስጥ መኖር ስትጀምር ይሄኛው insured ነው። አገሬ በሰማይ ነው ይላል አንዳንዱ ደግሞ። ልክ ነው፣ ጥሩ ነው። ግን አገሬ በሰማይ ነው ያለበት ምክንያት ጠኔ ስለደበደበው ነው። እኔ ምድር ባይሳካልኝ ቢሞላ ደግሞ ባይሞላ እያለ ሌላ መዝሙር ውስጥ ይገባል። ማን ያለ እሱንስ? እሱስ ትክክል ነው። ሁሉን ነገር አስታርቀህ ኑር። ነገር ቢሞላ ባይሞላ እያልክ መንፈሳዊ ለማስመሰል አትሞክር። ማን ይብላው ታዲያ በምድር ላይ ያለውንስ? አያስፈልገኝም ካልክ ሂዳ በቃ እንሰራለን። ሁሉን ነገር በአግባቡ ያስፈልገናል። Brand brand መልበስ ያስፈልገናል። ለእኛ ነው የተሰራው፣ ለጠንቋይ አይደለም የተሰራው። ትላልቅ ሆቴሎች ሲገቡ አንዳንድ ሰው እግዚአብሔር እኔን ያስገባ፣ ለአንተ ነው የተሰራው። በ plane ስትሄድ ለአንተ ነው የተሰራው። አንተ ክቡር ነህ።
ክቡርነትን ማንነትን እወቅ። ወደዛም እንማራለን። ከእይታ በኋላ ማንነትን ወደ ማወቅ እሱ እናያለን። ስለዚህ ስንት ደቂቃ ሰበኩኝ? እስቲ ኦ 1 ሰዓት አልፏል። እግዚአብሔር የተባረከ ይሁን። ዛሬም ትምህርታችንን ሁለተኛውን ትምህርታችንን በዚሁ እናቆማለን።